ሰላም ጤና ይስጥልን። እንደምን አደራችሁ፣ እንደምን ከረማችሁ፣ እንዴት ሰነበታችሁ በያላችሁበት። እንደምታስታውሱት ላለፉት 3 ቀናት የጀዋር መንገድ የሚለውን ከክፍል 1 እስከ ክፍል 3 ድረስ በትረካ መልክ ወይም በንባብ መልክ ያቀረብኩላችሁ መሆኑን ታስታውሳላችሁ። ዛሬው የመጨረሻውና የመፍትሄ አቅጣጫዎች የሚለው የ10ኛው ነጥብ አቶ ጀዋር ከዘረዘሩት መካከል ዋና ዋና ነጥቦችን ለማቅረብ እፈልጋለሁ። አብራችሁኝ ሁኑ። ያው የዛሬው ክፍል የማጠቃለያ ሀሳቦች ስለሚል በይዘት ደረጃ አጠር ይላሉ። ነገር ግን አንኳር አንኳር ነጥቦች እዚህ ክፍል ውስጥ የተካተቱ ስለሆነ በጽሞና እንድትከታተሉና ይሄንንም ከወቅታዊ የሀገራችን የፖለቲካ ሁኔታ አንጻር እንድታዩት፣ እንድትገነዘቡት፣ እንድትመነዝሩት ከወዲሁ ጥሪዬን አቀርባለሁ። በጣም አመሰግናለሁ። በዚሁም መሰረት አቶ ጀዋር የሚከተሉትን ዋና ዋና የመፍትሄ አቅጣጫዎች ያሏቸውን አስቀምጠዋል። የመጀመሪያው ከነባራዊ ሁኔታ ጋር ታርቆ መፍትሄ ማፈላለግ የሚል ይሆናል። ይህም ማለት አገር የመፍረስ አደጋ ወይም total state collapse የተጋረጠባት መሆኑን፣ የእርስ በርስ ጦርነት ውስጥ መዘፈቃችንን ማመን፣ ጦርነቱ አውዳሚ እንጂ ማንም አሸናፊ እንደሌለው መረዳት። ይህንንም በምሳሌያዊ አነጋገር ሲያስረዱ የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጥ አጣ ከቤትሽ አልወጣ በማለት ነበረ። ቅድሚያ በመስጠት ችግሮችን በቅደም ተከተል ወይም በ prioritization አስፈላጊ ናቸው። ሁለተኛው አገራዊ ችግርን ለመፍታት፣ ይሄ በጣም አስፈላጊ ነው። አገራዊ ችግራችንን ለመፍታት ሁለት ፍኖተ ካርታ ያስፈልገናል ብለዋል። የመጀመሪያው ሰላም ሲሆን ሁለተኛው የሽግግር መንግስት ፍኖተ ካርታዎች ናቸው። ቅደም ተከተሉም አንደኛ ጦርነት ማቆም ወይም silencing the gun, not necessarily disarmament። ስለዚህ የጠመንጃን ድምጽ ማቆም እንጂ ትጥቅ ማስፈታት ግዴታ አይደለም የሚል ነው። ሁለተኛ ሁሉን አቀፍ ድርድር ያስፈልጋል። ይሄም ሁሉን አቀፍ ድርድር ያስፈልጋል። ሶስተኛ ብሔራዊ እርቅ፣ በብሔራዊ እርቅ ውስጥ የሚገኙት ብሔራዊ ምክክር፣ ፍትህ፣ እውነት፣ ካሳ፣ ይቅርታና መልሶ መገንባትን ያካትታል። በአራተኛ ደረጃ የዲሞክራሲ ግንባታ ወይም democratization ይሆናል። ስለዚህ ሁለቱም ፍኖተ ካርታ በዚህ አራት ደረጃዎች ያገናኘ ይሆናል። ሶስተኛ ከሁሉም በፊት ጦርነቱን አቁሞ ceasefire በማድረግ ወደ ድርድርና ሁሉን አቀፍ ብሔራዊ ምክክር መግባት ያስፈልጋል ብለዋል። ይህንን እንደ ማስፈንጠሪያ ተጠቅመን ብሔራዊ እርቅ ማምጣት፣ የጦርነቱ መዋቅራዊ መንስኤዎች መቅረፍ ይኖርብናል በማለትም አቶ ጀዋር አስረድተዋል። በአራተኛ ደረጃ ይህንን ውጤት ይዞ ብሔራዊ እርቅና የአገር ግንባታ፣ ይሄም ማለት reconciliation and reconstruction, social reconciliation and reconstruction ማካሄድ ያስፈልጋል ብለዋል። አገር ከተረጋጋ በኋላ ወደ ዲሞክራሲያዊ ስርዓት ግንባታ ፕሮጀክት መሄድ የሚቻል ሲሆን በዚህ ረገድ የዓለም አቀፍ ማህበረሰብ ጦርነቱ ሳይቆም እርዳታና ብድር መስጠት ያለውን ሁኔታ ማባባስ ስለሚሆን ይልቁንም ጦርነቱን እንደ እግር ኳስ ከዳር ሆኖ እያዩ ቲፎዞ ሆኖ ከማጨብጨብ ይልቅ፣ ይህንን ማለት የዓለም አቀፉ ማህበረሰብ ማለቱ ነው፣ ይልቅ ጫና በመፍጠር ጦርነቱ እንዲቆም ያለምንም ገደብ እንዲቆም ማድረግ አለባቸው። ስድስተኛ በየተራ መሞትን ለማስቀረት ግፍና ኢፍትሐዊነትን በጋራ ማውገዝ፣ ለፍትህ መቆም፣ ተጠያቂነት እንዲመጣ ጫና ማድረግ፣ የሁሉም ብሔር ወይም ዜጋ መሞት የለበትም ማለት መጀመር እንዳለብን አሳስበዋል። ቀጥሎም መንግስት የመፍትሄው አካል ቢሆንም፣ ያ ማለት የብልጽግና መንግስት ማለቱ ነው፣ ቢሆንም ብቻውን ውስብስብ ችግር የመፍታት አቅም ስለሌለው ሁላችንም የየድርሻችንን መወጣት ይኖርብናል ብሎ ተናግሯል። እንግዲህ ሁላችንም የየድርሻችንን መወጣት አለብን የሚለው ዜጎች እንደ ዜጋ፣ civil society፣ ምሁራን፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ የዓለም አቀፍ ማህበረሰብ፣ የግጭቱ ተዋናይ ማለቱ ነው። እነኝህን ሁሉ የሚያጠቃልል ይሆናል። ከሰሜኑ የሀገራችን ጦርነት ጋር ተያይዞ የሰሜኑ ጦርነት መነሻው ፖለቲካዊ መሆኑን ተረድቶ የፖለቲካ ልዩነቶችን በድርድር መፍታት ያስፈልጋል። እንደሚታወሰው አቶ ጀዋር 100 ሰዎች የቀሰቀሱት ጦርነት በመቶ ሺዎች የሚቆጠሩ ሕይወትን ቀጥፏል በማለት ተናግረዋል። መፍትሄው ቀላል ባይሆንም፣ ምክንያቱም በርካታ ተገዳዳሪ ጥያቄዎች ስላሉና ስላሉብን ከሰላማዊ መንገድ ውጪ ሌላ አማራጭ የለም። ይህንንም በእንግሊዝኛው ሲናገሩ "Peace has no alternative, actually peace is the only alternative" በማለት ተናግረዋል።
ከጥላቻ ንግግርና አመፅ ቀስቃሽ ድርጊቶች መራቅ፣ በተለይ በተለይ ለሚዲያ አውታሮችና አክቲቪስት ግለሰቦች። በፓርቲያቸው ደረጃ ኦፌኮ ከሌሎች የፖለቲካ ፓርቲዎችና የፖለቲካ ኃይላት ጋር በመሆን መፍትሄ ለማፈላለግ ይሰራል። የፓርቲያችን በር ክፍት ነው። ከማንም ሰው ጋር በሀገራዊ ጉዳዮች ላይ እንሰራለን በማለትም ጥሪ አቅርበዋል። ይህንን በተግባር ያሳያሉ ወይስ አያሳዩም የሚለው በሚቀጥሉ ጊዜያት የሚታዩ ይሆናል። የኦሮሞ ሕዝብ ጥያቄ የሚፈታው ጠንካራ አመራር በመፍጠር ብቻ ሳይሆን ጠንካራና ዘመን ተሻጋሪ ተቋማትን በመገንባት መሆኑን መረዳት ወሳኝ ነው ብለዋል። ከዚህ ጋር ተያይዘው አቶ ጀዋር ጥያቄ ሲነሳላቸው ጀዋር ለውጥ ማምጣት እንደሚችል፣ አሁንም የሚተማመኑት በሱ እንደሆነና በሱ ላይ ከፍተኛ ተስፋ እንዳላቸው ደጋግመው ሲናገሩ ነው ይህንንም መልስ የሰጠው። ምክንያቱም ከግለሰቦች፣ ከጠንካራ ግለሰቦች ሁልጊዜም ጠንካራ ተቋማት ያስፈልጋሉ። ወደዚህ ጦርነት የሚያስገባን ወይም ጦርነቱን ቶሎ እንዳንፈታ የሚያደርግን፣ ከዛም አልፎ ችግሮቻችን የተወሳሰቡት ጠንካራ ተቋም፣ የዲሞክራሲ ተቋም ስላልገነባንና የዲሞክራሲ ባህል ስላላጠናከርን ነው በማለትም አስረድተዋል። ቀጥሎ አሁን ባለው የዓለም አቀፍና አካባቢያዊ የፖለቲካ አሰላለፍ ወይም geopolitics and regional power configuration ሀገር የማዋለድ እንቅስቃሴ አክሳሪ እንደሆነ ግንዛቤ መውሰድ ተገቢ ነው ብለዋል። ከዚህ ጋር ተያይዞ በተደጋጋሚ ጥያቄዎች የተነሱለትና ኦሮሚያ ነጻ መውጣት አለበት ብለው ሲናገሩ ብቸኛው መፍትሄም ጦርነት ነው፣ ኦሮሚያ ሀገር መሆን አለባት ለሚለው መልስ ሲሰጥ ነው ይህንን የሰነዘረው። ስለዚህ በአጠቃላይ ደረጃ አሁን ያለው መፍትሄ ሁላችንም በጋራ የምንኖርበትን ኢትዮጵያን ቅድሚያ መገንባት እንጂ ለእያንዳንዳችን የምትሆን ሀገር ማዋለድ አሁን ባለው በጂኦፖለቲክስና ሀገራችን ፖለቲካ አያዋጣም በማለት ተናግረዋል። ስለዚህ መፍትሄውም ለሁላችንም የምትሆን ፌዴራላዊና ዲሞክራሲያዊ ኢትዮጵያን መገንባት ቅድሚያ የማይሰጠው ከሁሉም በፊት መተግበር ያለበት ጉዳይ ነው ብለዋል። በአጠቃላይ ሲታይ ዘላቂ ሰላም ለማምጣት ካስፈለገ በፍትሐዊ ሰላም ወይም just peace መርሆና roadmap መሰረት መፍትሄ ማፈላለግ አማራጭ የሌለውና ወቅታዊ ጉዳይ መሆኑን አቶ ጀዋር አበክረው አስረድተዋል። እንግዲህ አቶ ጀዋር እንደ ማጠቃለያና መፍትሄ አቅጣጫዎች ብለው ያስቀመጡት ዋና ዋና ሌሎቹም ነገሮች ተናግረዋል። ቃል በቃል አይደለም፣ ግን የተናገሩትን በእነኚህ ዋና ዋና ነጥቦች ውስጥ መሰብሰብ ይቻላል። የዛሬውን በዚያው አበቃለሁ። ማጠቃለያ የሆነው ጸሐፊ ሞገስ ዘውዱ ተሾመ፣ ነሐሴ 9 2022፣ ቬና ኦስትሪያ። በዚሁ እሰናበታችኋለሁ። መልካም ዕለተ ሰንበት፣ መልካም ጊዜ። ይህንን ቪዲዮ የመጨረሻውንም ቪዲዮ ሌላውንም ለአድማጭ ተመልካቾች፣ ለወዳጆቻችሁ፣ እንዲሁም ደግሞ ለጀዋር ደጋፊም ተቃዋሚም ጠላቶችም ለሁሉም ብቻ በኢትዮጵያ ወቅታዊ ኢትዮጵያ ፖለቲካ ላይ interest ላላቸው ሰዎች፣ ፍላጎቱ ላላቸው ሰዎች፣ ውሳኔ ሊያስተላልፉ ለሚችሉ ባለድርሻ ሰዎች እንድታስተላልፉ ጥሪ ያቀርባለሁ። በድጋሚ መልካም ሰንበት፣ መልካም ጊዜ። ስላዳመጣችሁን፣ ጊዜያችሁን ሰውታችሁ ከኔ ጋር ስለሆናችሁ አመሰግናለሁ። ቸር ሰንብቱ። Nagaan oolaa, nagaan bulaa, nagaan walitti deebina, nagaan turaa. Galatoomaa.